የፔፕ ጓርዲዮላ ማንቸስተር ሲቲ ባልተለመደ የውጤት ማጣት ሂደት ውስጥ ነው ከባለፈው international ጨዋታ በፊት የከረመው። አራት ተከታታይ ጨዋታዎችን ተሸንፏል። ለጓርዲዮላ በአሰልጣኝነት በመደበኛ 90 ደቂቃ አራት ተከታታይ ጨዋታዎችን በአሰልጣኝነት ተሸንፎ አያውቅም። ራሱ ማንቸስተር ሲቲም ቢሆን ከ2006 በኋላ ለመጀመሪያ ጊዜ ነው አራት ተከታታይ ጨዋታዎችን ሲሸነፍ፣ ከ18 ዓመት በኋላ ማለት ነው። ደግሞ ያለፉት ሁለት የሊግ ሽንፈቶች የፕሪምየር ሊግ ሽንፈቶች በመሆናቸው የተነሳ ከሊቨርፑል ጋር ያለው የነጥብ ልዩነት ወደ አምስት ሰፍቷል። ስለዚህ ሰዎች ሲቲ ምን ነካው እያሉ ጥያቄ መጠየቃቸው የሚገርም የድል ማድረጊያ ማሽን ስለነበር፣ ለማንቸስተር ሲቲ አይነቱ ቡድን ለጓርዲዮላ አይነቱ አሰልጣኝ ያልተለመደ ስለሆነ፣ ነገር ግን የሚያስገርም ነው ወይ በእውነት ብሎ መጠየቅ ደግሞ ይገባል። ምክንያቱም ለ10 ዓመት ገደማ የእንግሊዝን እግር ኳስ dominate ያደረገ ቡድን ነው። ያለመሰልቸት፣ ያለመዛልና ያለመዳከም ይህንን ሲያደርግ የቆየ ቡድን ነው። እንዲያው የጓርዲዮላ ቡድን ከሱ መምጣት በኋላ ያለውን ጊዜ፣ ከ2018 በኋላ የመጀመሪያውን ፕሪሚየር ሊጉን ካሸነፈበት ጊዜ በመለስ ያለውን እንኳ ብናይ ስድስት ጊዜ ፕሪሚየር ሊግ አሸንፏል። አንድ ጊዜ ቻምፒየንስ ሊግ ወስዷል። አራት ጊዜ የሊግ ካፕ ወይም የካራባኦ ካፕ ባለድል ነበር። ሁለት ጊዜም ኤፍኤ ካፕን አሸንፏል። ይህንን ሲያደርግ ከፍ ያለ intensity ያለው እግር ኳስ፣ የረቀቀ እና በአንዳንድ አጋጣሚዎች አእምሮንም አካልንም የሚያዝል አጨዋወትንም ጭምር እየተከተለ ነው። አሁን ያ ማሽን በመጠኑ ችግር ቢገጥመው የማይጠበቅ ነው ወይ? ኤርሊንግ ሃላንድ እንደው ልንወርድ አስመሰላችሁት እኮ፣ ያንን ያህል የሚያስደንቅ አይደለም፣ አይዟችሁ እንመለሳለን ሲል ነበር ሰሞኑን። የሲቲን እንደዚህ ባሉ ተከታታይ ጨዋታዎች መሸነፍን ተከትሎ ብዙ መላምታዊ አስተያየቶች ይሰጡ ነበር። የጓርዲዮላ ዕጣ ፈንታ ስላለየለት ይሆን? በሚቀጥለው የውድድር ዘመን ሲቲን የማሰልጠኑ ጉዳይ ስላልተረጋገጠ አዲስ ኮንትራትም ስላልፈረመ ይሆን የሚል ጥያቄ ይነሳ ነበር። እንግዲህ ለዚህ ጥያቄ በመጨረሻ መልስ ሰጥቷል። ሐሙስ ዕለት አዲስ ኮንትራት ፈርሟል። አዲስ ኮንትራት እንደሚፈርም ማክሰኞ ካወቅን በኋላ ማለት ነው። አሁን ለጊዜው ቢያንስ ይሄ ሰበብ ሆኖ አይቀርብም። ግን የቼኪ ቤጌሪስታይን የስፖርት ዳይሬክተሩ በዚህ ውድድር ዘመን መጨረሻ እንደሚለቁ መታወቅስ ቢሆን የመጪውን ጊዜ እርግጠኝነት ስላጎደለው የአንዳንድ ተጫዋቾችን ትኩረት በትኖት ይሆን የሚሉ ሰዎችም ደግሞ ነበሩ። ደግሞ የ115 ክሶች ሰለባ ነው ማንቸስተር ሲቲ እና ይሄም አንዳንድ ጥላ አጥልቶ ይሆን የሚል ጥያቄ የጠየቁም ሰዎች አሉ። ለማንቸስተር ሲቲ አይነቱ እጅግ ውጤታማ ቡድን ያልተለመደ ስለነበር ምንድነው ችግሩ ብሎ ለመመርመር መሞከር ችግር አይደለም። ነገር ግን ምርጦቹ መኪኖችም ፖርሼ ይሁን ቤንትሌ ወይም ሌላ ዘመናዊ መኪናም ቢሆን ለረጅም ጊዜ በብቃት ሲያገለግል ከቆየ በኋላ መቼስ አንደኛው ጎማ መውለቁ አይቀርም። ስለዚህ ሲቲም ልክ እንደዛ አንድ ድንቅ ምርጥ መኪና ቢቆጠር እንኳ አሁን ረጅም ጊዜ በላቀ ጥራት በምቾት ሲያገለግል እንደቆየ መኪና አንዱ ጎማ ቢላላ፣ ኤስኮርት ቢያስፈልገው፣ ግሪስ ቢያስፈልገው የሚያስገርም አይደለም። እዛ ሁኔታ ውስጥ ነው ያለው ማለት ይቻላል። አሁን በቅርብ ጊዜ በቶተናም፣ በቦርንመዝ፣ በስፖርቲንግ ሊዝበንና በብራይተን በ11 ቀናት የጊዜ ልዩነት ውስጥ ነው የተሸነፈው። ከዛ በረራ ነበር። ወደ ባስ ይሄዳሉ፣ ወደ ሆቴል ይሄዳሉ። ምክንያቱም እነዚህ ሁሉ ጨዋታዎች የተደረጉት ከሜዳው ውጪ ነው። ሁለቱን በለንደን፣ አንዱን በሊዝበን፣ ሌላውን በብራይተን። በእነዚህ አራት ሽንፈቶች ውስጥ የሲቲን ያለፉትን 7-8 ዓመታት ጉዞ በ microcosm፣ በውስን ማሳያ መግለጽ ይቻላል። ምክንያቱም ሲቲ በውጤቱ ምክንያት በርካታ ጨዋታዎችን፣ በርካታ ጉዞዎችን ብዙ ጊዜ በበረራ፣ ብዙ ጊዜ በአውቶቡስ፣ ብዙ ጊዜ በሆቴል እንዲያሳልፍ ይሆን ነበር። መጨረሻ ላይ እነዚህ ስኬቶች ይጠራቀሙና ተጫዋቾችን መጨረሻ ላይ ያዝሏቸው፣ ጉዳትም ይበረታባቸው ይሆናል። በ2023 የሶስትዮሽ አሸናፊ ነበር። ምናልባት በዚህ ውድድር ዘመንም ሊያደርገው ይችላል። በፕሪምየር ሊግ ዋንጫ ፍክክር ውስጥ እንዳሉበት ማናችንም ጥርጣሬ የለንም። ቻምፒየንስ ሊግ ብዙ ርቀት ሊጓዝ እንደሚችል ማስተዋል ይቻላል። ባለፉት ጥቂት ዓመታት የቻምፒየንስ ሊግ ሪከርዱ በጣም ጥሩ ነው። በኤፍኤ ካፕ ደግሞ አለበት፣ ገና January ላይ ስለሆነ የሚጀምረው። ነገር ግን በዚህ ስኬታማ ጉዞ ምክንያት እና በእያንዳንዱ ውድድር በተጓዘበት ርቀት የተነሳ አሁን በቻምፒየንስ ሊግ ለምሳሌ በ2021 የቻምፒየንስ ሊግ የፍጻሜ ተፋላሚ ነበር። በ2022 ግማሽ ፍጻሜ ድረስ ተጉዟል። በ2023 የቻምፒየንስ ሊግ ፍጻሜ ድረስ ተጉዞ ፍጻሜውንም ጭምር አሸንፏል። በሊግ ካፕ እስከ February ድረስ በሚደረገው ውድድር አራት ጊዜ ሻምፒዮን ሲሆን እስከ ፍጻሜ ድረስ ይጓዝ ነበር ማለት ነው። ሁለት ጊዜ ኤፍኤ ካፕ አሸናፊ ሲሆን እስከ ፍጻሜ ድረስ ይጓዝ ነበር ማለት ነው። ደግሞ ፕሪሚየር ሊጉን dominate ያደርግ እንጂ አካልና አእምሮን የሚያዝሉ የዋንጫ ፉክክሮች ባለፉት 2 ዓመታት በአርሰናል ተቃጥቶበታል። ግን በሌሎች የውድድር ዘመናት ደግሞ ከሊቨርፑል ጋር መተናነቅ ነበረበት። ይህንን ለረጅም ጊዜ አንድ ቡድን ሲያደርግ እና ብዙ ጊዜ ተመሳሳይ ተጫዋቾችን ሲጠቀም አሁን የገጠመው አይነት ነገር ቢገጥመው ያስገርማል ወይ ብለን እንጠይቃለን። ለምሳሌ ባለፉት ሁለት season ኦች ብቻ ማንቸስተር ሲቲ በብዙ ውድድሮች በሚሄዳቸው ርቀቶች የተነሳ፣ ለምሳሌ ቻምፒየንስ ሊግ አሸናፊ ስለሆነ የአውሮፓ ሱፐር ካፕ ይጫወታል።
የዓለም የክለቦች ዋንጫ ላይ ሁለት ጨዋታዎችን ያደርጋል። ወይ የኤፍኤ ካፕ የፕሪሚየር ሊግ ሻምፒዮን ሲሆን የኮሚኒቲ ሺልድ ጨዋታ ያደርጋል። ስለዚህ ስኬቱ ብዙ ጨዋታዎችን እንዲያደርግ ያስገድደዋል። ስለዚህ ባለፉት ሁለት season ኦች ብቻ 120 ጨዋታ ነው ያደረገው ማንቸስተር ሲቲ። በቅርብ ጊዜ የተጫዋቾች ማህበር አለ ፊፍፕሮ የሚባል፣ በ40 ሀገራት ያሉ 18,000 ተጫዋቾች አባል የሆኑበት ነው። ፊፍፕሮ ለተጫዋቾች መብት የሚቆም ነው እና አንድ ሪፖርት ይፋ አድርጎ ነበር። ከ2018 ወዲህ ወይም ሲቲ እጅግ ስኬታማ መሆን ከጀመረበት ጊዜ ወዲህ፣ ከ July 16 2018 ወዲህ በዓለም ላይ ብዙ የቡድን ስብስብ ውስጥ የ match day squad ውስጥ የተካተቱ 10 ተጫዋቾችን ዝርዝር ይፋ አድርጎ ነበር። ከ10ሩ ሰባቱ በሚያስገርማችሁ ሁኔታ የማንቸስተር ሲቲ ተጫዋቾች ናቸው ወይም በማንቸስተር ሲቲ ተጫውተው ያሳለፉ ተጫዋቾች ናቸው። ሰባት ወይም ስምንቱ እንዲያውም። ቤርናርዶ ሲልቫ 436 የ match day squad ውስጥ ተካቷል። 392 ጨዋታዎችን አድርጓል ከ2018 July ወዲህ ብቻ። ሮድሪ 425 የ match day squad ውስጥ ተካቷል። 379 ጨዋታዎችን ተጫውቷል። ሩበን ዲያስ አራተኛ ነው። 418 ጨዋታዎች ውስጥ የጨዋታ ዕለት squad ውስጥ ነበር። 376 ጨዋታ ተጫውቷል። ኢልካይ ጉንዶጋን 411 ጨዋታዎች የቡድን squad ውስጥ ነበር። 368 ጨዋታዎች ተጫውቷል። ኤደርሰን 328 ጨዋታዎች ተጫውቷል። ሪያድ ማህሬዝ አሁን ወደ ሳውዲ ከሄደ በኋላ ያደረጋቸውን ጨዋታዎች ጨምሮ 344 ጨዋታዎችን አድርጓል። ፊል ፎደን 322 ጨዋታዎችን አድርጓል። እነዚህ እንግዲህ ከብሩኖ ፈርናንዴዝና ከጆርጂኖ በስተቀር በዓለም ላይ ከሚገኙ ተጫዋቾች መካከል በብዙ የጨዋታ ዕለት squad ኦች ውስጥና በብዙ ጨዋታዎች ላይ የተጫወቱ ተጫዋቾች ናቸው። ሰዎች ናቸው መቼስ በቀኑ መጨረሻ የሚደክሙ። ስለዚህ አሁን ያ ድካም ገጥሟቸው ሊሆን ይችላል። በመጨረሻ ጥቂት ፋታ፣ ጥቂት reset የሚፈልጉበት። ደግሞ calendar ኡ የጨዋታ መርሃ ግብሮች መጠራቀም ተጫዋቾች ላይ እያመጣ ስላለው ጉዳትና ድካም እናውቃለን። መቼስ ራሱ ጓርዲዮላም ተጫዋቾችን በጨዋታዎች ቁጥር መብዛት ምክንያት እየገደልናቸው ነው ይላል። አንዳንዶች በበቂ መጠን squad ኡን እየተጠቀመ አይደለም፣ ራሱ ሮድሪን አያሳርፈውም ለምሳሌ እንደዚህ የሚል አስተያየት እንደሚሰጡበት አውቃለሁ። ነገር ግን መርሃ ግብሩ በተለይ ብዙ ተጫዋቾችን ለአደጋ እንዳጋለጣቸው ግልጽ ነው። ደግሞ ግን ሲቲ በአንድ በኩል የስኬቱም ሰለባ ነው፣ የፍሬያማነቱም ሰለባ ነው ማለት ይቻላል። አሁን በዚህ ውድድር ዘመን ሙሉ ቡድኑ ማለት ይቻላል ተጫዋቾቹ በአንድም በሌላም ጉዳት በመጠን ይለያይ እንጂ ጉዳት አጋጥሟቸዋል። ትልቁ ያጡት ተጫዋች ሮድሪ መሆኑ ግልጽ ነው። እንዲያውም ባለፈው September ራሱ በጨዋታ መደራረብ የተነሳ ተጫዋቾች አንድ ቀን አመጽ ማስነሳታቸው አይቀርም የሚል አስተያየት ሲሰጥ ነበር። ይህንን አስተያየት በሰጠ በ5 ቀን ውስጥ ነው የ ACL ጉዳት የገጠመው። ACL ጉዳት ደግሞ አንድ የእግር ኳስ ተጫዋች ሊገጥሙት ከሚችሉት ከባባድ ጉዳቶች መካከል አንደኛው ነው። ይኸው ተጫዋች ካለፈው የ2023 ክረምት፣ በእኛ ክረምት ወዲህ እስከተጎዳበት ጊዜ ድረስ 53 ጨዋታዎች አድርጎ ሲቲ አንድ ጨዋታ ብቻ ነበር የተሸነፈው። ያለ እረፍት የሚጫወት ግን ለቡድኑ የውጤት መሰረት የነበረ ተጫዋች ነው። በዛ በተመሳሳይ ጊዜ ሲቲ ያለሱ 24 ጨዋታዎችን አድርጎ 8 ጨዋታዎችን ተሸንፏል። እነዚህን አራት ተከታታይ ሽንፈቶች እንኳ ከግምት ሳናስገባ ሲቲ እሱ ባልነበረባቸው ጨዋታዎች በፉልሃም፣ በወልቭስ፣ በሳውዝሃምፕተንና በሌሎችም ጨዋታዎች ብዙ ተቸግሯል። በአርሰናሉም ጨዋታ እሱ ከወጣ በኋላ ነው ጨዋታው ከሲቲ ቁጥጥር ውጪ መሆን ጀምሮ የነበረው። ስለ ተጫዋቹ ጥራትና አስፈላጊነት ሜዳ ውስጥ በምናየው በስታቲስቲክሶች፣ መጨረሻ ላይ ደግሞ በባሎንዶርም ጭምር የተረጋገጠ ነው። የእሱን አስፈላጊነት በቅርብ ሳምንታት የበለጠ አይተናል። ግን ኬቨን ደብሮይነ ከ September በኋላ አንድም የፕሪምየር ሊግ ጨዋታ አላደረግም። ጀረሚ ዶኩ ተጎድቷል። ጃክ ግሪሊሽ ተጎድቷል። በባለፈው ጨዋታ አራት የመጀመሪያ በቅደም ተከተል 1፣ 2፣ 3፣ 4 ጓርዲዮላ የሚጠቀምባቸው አራት ተከላካዮችን አጥቷል። የእንግሊዝ ብሔራዊ ቡድን ተጫዋቾች የነበሩ እስከ አውሮፓ ዋንጫ ፍጻሜ ድረስ የተጓዙት ካይል ዎከርና ፊል ፎደን ወደ ተሟላ ብቃታቸው ለመመለስ ጊዜ ወስዶባቸዋል። ምክንያቱም ባለፈው የውድድር ዘመን ብዙ ጨዋታዎች ላይ ተሰልፈዋል። በአውሮፓ ዋንጫውም ሰባት ጨዋታ አድርገዋል። ከዛ በኋላ በቂ off season አልነበራቸውም። ስለዚህ እነዚህ ተጫዋቾችም ወደ form ለመመለስ ጊዜ ያስፈልጓቸዋል። ደግሞ ኦስካር ቦብ በ pre-season እጅግ ጠቃሚ የነበረ፣ በዚህ ውድድር ዘመንም ሰፋ ያለ ኃላፊነት፣ ሰፋ ያለ ሚና ይኖረዋል ተብሎ ከሁሊያን አልቫሬዝ መልቀቅ በኋላ ሲቲ ሌላ የክንፍ ተጫዋች ላለመግዛቱ ምክንያት ተደርጎ የታየው እሱ ነበር፣ ወይ ሌላ የማጥቃት ተጫዋች ላለመግዛቱ ምክንያት ሆኖ የተጠቀሰው እሱ ነበር። አሁን በዚህ ውድድር ዘመን የሲቲን squad ካያቸው አንድ ተጫዋች ብቻ ነው ጤነኛ፣ ከ intensity ው ጋር አርፎ በደንብ አገግሞ የመጣ ተጫዋች የምታዩት ኤርሊንግ ብራውት ሃላንድ ብቻ። ሌሎቹ ተጫዋቾች ግን በጉዳትም በድካምም በዝለትም በዚህ የውድድር ዘመን፣ ባለፈው የውድድር ዘመን ብቻ ሳይሆን ባለፈው 7 ዓመት በነበራቸው እጅግ አስደናቂ ጉዞ የተነሳ መጨረሻ ላይ የገጠማቸው መዛል ነው ማለት ይቻላል። ሰዎች ሲቲ እኮ እንዲህ አይነቱን ፈተና መቋቋም አለበት፣ ሀብታም ክለብ ነው፣ ብዙ ተጫዋቾች አሉት፣ squad ኡ ምርጥ ነው የሚሉ ሰዎች አሉ። ግን ሁሉም ተጫዋች ይጎዳል። የሲቲ ሁኔታ extreme ሆነ እንጂ ማንኛውም ቡድን ያለ ምርጥ ተጫዋቾቹ ጨዋታዎችን ለማሸነፍ ይቸገራል። ሊቨርፑል ሞሐመድ ሳላህን ቢያጣ ሊገጥመው የሚችለውን ፈተና መገመት ይቻላል። ከ50% በላይ በሚሆኑ የክለቡ ጎሎች ላይ በቀጥታ የሚሳተፍ ተጫዋች ነው። አርሰናል ማርቲን ኦደጋርድን በጉዳት ምክንያት ባጣ ጊዜ ስለገጠመው ፈተና እናውቃለን። ራሱ ጓርዲዮላ በቅርብ ጊዜ አንድ ማነጻጸሪያ አቅርቦ ነበር። በ2022/23 የውድድር ዘመን የየርገን ክሎፕ ሊቨርፑል ስለገጠመው ፈተና። ከ2022/23 የውድድር ዘመን በፊት በነበረው የውድድር ዘመን፣ በ2021/22 የውድድር ዘመን ሊቨርፑል በአራቱም አቅጣጫ እስከ ጫፍ ድረስ ተጉዞ ነበር። የፕሪምየር ሊግ ሻምፒዮን ለመሆን እስከ መጨረሻው ሳምንት ድረስ እድል ነበረው። የቻምፒየንስ ሊግ የፍጻሜ ተፋላሚ ነበር። የኤፍኤ ካፕ አሸናፊ ነው። የሊግ ካፕም አሸናፊ ነበር። ስለዚህ በእነዚህ አራት ውድድሮች እስከ መጨረሻው ድረስ ሄዷል። አንድ ቡድን በአንድ season ሊያከናውናቸው የሚችላቸውን maximum ጨዋታዎች አድርጎ ነበር። 63 ጨዋታ በአንድ season ማለት ነው። Maximum ጨዋታ አንድ ቡድን በአንድ season ሊያደርግ የሚችለውን የመጨረሻውን የጨዋታ ቁጥር አድርጓል። ጓርዲዮላ ምን ይላል? ምን ሆነ በሚቀጥለው የውድድር ዘመን? ሊቨርፑል ፈተና ገጠመው። በዛ የውድድር ዘመን በሊቨርፑል ስኬት ምክንያት 2023 ዋጋ ተከፈለበት ይላል። ያንን የውድድር ዘመን ሊቨርፑል በጊዜ ከሁሉም ውድድሮች ውጪ ሆነ። በሜዳው በቻምፒየንስ ሊግ በሪያል ማድሪድ 5-2 ተሸንፎ ከቻምፒየንስ ሊግ ውጭ ሆነ። በሀገር ውስጥ ሌሎች የካፕ ውድድሮችን በጊዜ ተሰናበተ። በፕሪምየር ሊግም የዩሮፓ ሊግ ቦታን ይዞ ነው ያጠናቀቀው። የጓርዲዮላ ማብራሪያ ከዚያ በፊት በነበረው የውድድር ዘመን maximum ኡን የጨዋታ ቁጥር በማድረጉ የተነሳ የመጣ አበሳ ብሎ ይገልጸዋል። ሲቲ በእያንዳንዱ የውድድር ዘመን ላለፉት በርካታ ዓመታት በእያንዳንዱ season ከ60 በላይ ጨዋታዎችን ሲያደርግ ቆይቷል። የብሔራዊ ቡድን ጨዋታዎችን ሳይጨምር ማለት ነው። ይሄ ያመጣው collective fatigue ነው አሁን ቡድኑን የገጠመው። ከዚያ ያገግማል ወይም ያገግማል ብዬ እጠብቃለሁ። እኔ ግን መጠነኛ የጎማ መላላት ወይም የጎማ መውለቅ ቢኖር በዚህ ምርጥ ተሽከርካሪ ላይ ተፈጥሯዊና ባህሪያዊ የሚጠበቅም ነው። ስለ ተጫዋቾች መዳከም ለማንሳት ግን የአውሮፓ ዋንጫውን ፍጻሜ እንደ ጥሩ reference ልጠቀምበት። ባለፈው የአውሮፓ ዋንጫ ላይ በፍጻሜው ጨዋታ ከተሰለፉት 10 outfield ተጫዋቾች መካከል፣ ለእንግሊዝ ከተጫወቱት መካከል፣ ሲቲን ብቻ የሚመለከት አይደለም። የሲቲዎቹ ዎከር፣ ስቶንስ እና ፎደን የፍጻሜው ጨዋታ ላይ የመጀመሪያ አሰላለፍ ውስጥ ነበሩ። እነዚህ ሁሉ የጉዳት ወይ የ form ችግር ገጥሟቸዋል። ቡካዮ ሳካ ገና ካሁኑ ሁለት ጊዜ ተጎድቷል በዚህ ውድድር ዘመን። ዴክላን ራይስ የባለፈውን የቼልሲን ጨዋታ ሲያደርግ የእግሩ ጣት ተሰብሮ injection ተሰጥቶት ነው። ሉክ ሾ እና ጁድ ቤሊንጋም ልክ የአውሮፓ ዋንጫው እንደተጠናቀቀ ነው የተጎዱት። ሾ እስካሁን ድረስ ምንም ጨዋታ አላደረገም። ቤሊንጋም የቀድሞ form ኡን መልሶ አላገኘም። ይሄ ለእንግሊዝ ብሔራዊ ቡድን ተጫዋቾች የሚሰራ ነው፣ ግን ለስፔን ብሔራዊ ቡድንም ተመሳሳይ ነው። ዳኒ ካርቫሃል የሪያል ማድሪዱ ተጫዋች ልክ እንደ ሮድሪ ሁሉ በቅርብ ዓመታት ሪያል ማድሪድም በብዙ ውድድሮች ጫፍ ድረስ ስለሚጓዝ ያለማረፍ የተጫወተ በቂ ተተኪ የሌለው ተጫዋች ነበር። እሱም ስለ jam-packed calendar፣ ስለተጨናነቁ የጨዋታ ቁጥሮች ሲናገር ነበር። አሁን ACL ገጥሞታል። ሮድሪ ልክ እንደዚሁ ነው። ሁለቱም የተመሳሳይ ACL ጉዳት ነው የገጠማቸው። ሮድሪ ባለፈው የባሎንዶር ሽልማቱን ለመቀበል ወደ ፓሪስ ቲያትር ዱ ሻቴሌ ሲጓዝ በ crutch ነበር የተጓዘው፣ እያነከሰ ማለት ነው። አሁን የሲቲ ደጋፊዎች ጥያቄ፣ የማንኛውም የእግር ኳስን በአስተውሎት የሚመለከት ሰው ጥያቄ ሲቲ ከዚህ ይነሳሉ የሚል ነው። አሁን ከቶተንሃም ጋር ይጫወታል። ቀላል ጨዋታ አይደለም። በተለይ ቶተናም ከሲቲ ጋር ባለው ጥሩ ሪከርድ የተነሳ ግን መነሳቱ ጥያቄ የለውም። የጓርዲዮላ አዲስ ኮንትራት መፈረም አንድ clue ነው፣ አንድ ፍንጭ ነው። አሁንም motivated እንደሆነ፣ እንደገና ስኬታማ ለመሆን ያለውን ቁርጠኝነት የሚያብራራ አድርገን ልንወስደው እንችላለን። ደግሞ የእሱን ታሪክ ስናውቅ የለ በሲቲ በዚህ ወቅት እኮ ማንቸስተር ሲቲ ብዙ ጊዜ ይፈተናል። ደግሞ ሰሞኑን ስለ አራቱ ሽንፈቶችም perspective ያስፈልገናል ሲል ነበር። የተወሰነ አውድ ያስፈልጋል። በስፖርቲንግ ሊዝበንና በብራይተን ጨዋታ ላይ ቡድኔ ጥሩ ተጫውቷል ይላል። በሁለቱም ጨዋታዎች የሲቲን የመጀመሪያ አጋማሽ ብቃት ካያችሁ ካስቆጠራቸው አንዳንድ ጎሎች በላይ አስቆጥሮ ምናልባት ጨዋታዎችን ገድሎ መውጣት ይችል ነበር። በሁለተኛው አጋማሽ ነው ቡድኑ የፈረሰበት። በቀሩት ሁለት ጨዋታዎች ነው የቡድኑ ብቃት ጥያቄ ምልክት ውስጥ የነበረው። ግን እነዛም ሁለት ጨዋታዎች ቢሆኑ፣ ለምሳሌ ቶተንሃም ጨዋታ ጓርዲዮላ የውድድር ዘመኑ ሲጀመር ጀምሮ ብዙ ትኩረት የማልሰጠው ውድድር ነው ሲል ነበር። ስለዚህ እሱን እናውቃለን። የስፖርቲንግ ሊዝበን ሽንፈትም ቢሆን ሲቲ በቻምፒየንስ ሊግ ወደ ሁለተኛው ዙር ለማለፍ የሚያስችለውን ውጤት ማግኘቱ ስለማይቀር እንደ ከባድ አደጋ አልተቆጠረም። ስለዚህ እነዚህ አራት ሽንፈቶችን ቢሆኑ በራሳቸው context መታየት አለባቸው። ሊቨርፑልም አሁን ያለውን አስደናቂ form ለ38 ሳምንታት ይዞ ይዘልቃል የሚል ግምት የለም። ሁሉም ቡድኖች በውድድር ዘመኑ በአንደኛው ምዕራፍ የሚያጋጥማቸው አይነት ዳገትም ሊቨርፑል ይጠብቀው ይሆናል። ደግሞ በሚቀጥለው ሳምንት ከሊቨርፑል ጋር ስለሆነ የሚጫወተው ሲቲ ካሸነፈ የነጥብ ልዩነቱ እኮ ወደ ሁለት ብቻ ይጠባል። ወደ ሁለት ጠበበ ማለት የሲቲ ዋንጫ ፉክክር በደንብ ነፍስ ይዘራበታል እንደማለት ነው። በ2022/23 የውድድር ዘመን ታስታውሱ እንደሆነ ከዓለም ዋንጫው ፍጻሜ በኋላ ሲቲ እኮ ተከታታይ ጨዋታዎች ላይ ተሸንፎ፣ ከአርሰናል ጋር ያለው የነጥብ ልዩነት ሰፍቶ፣ አሰልጣኙ ከዦ ካንሴሎ ጋር ተጣልቶ፣ በአንዳንድ senior ተጫዋቾች form ቅር ተሰኝቶ፣ ደብሮይነን ሳይቀር bench አድርጎ አይተን እናውቃለን። አመቱ ሲያልቅ የሶስትዮሽ ሻምፒዮን ሆነ። ያንን ያደርገዋል እያልኩ አይደለም፣ ግን ያንን የማድረግ ታሪክ አለው ጓርዲዮላ። በእርግጥ በውድድር ዘመኑ መጨረሻ ፍጹም ሊሳተፍበት የማይፈልግበት አንድ ውድድር ላይ ይሳተፋል። በአሜሪካ በሚደረግ ዓለም የክለቦች ዋንጫ ባለፈው አንድ ፕሮግራም ስሰራ ነበር። የሲቲ ሰዎች፣ የክለቡ መሪዎች ውድድሩ ላይ መሳተፍ ይፈልጋሉ። ጓርዲዮላ ግን እብደት ነው ይለዋል። ግን እሱ አይደለም የሚወስነው። ምክንያቱም የሲቲ ዳይሬክተሮች ብዙ ገንዘብ፣ ብዙ ደጋፊ የሚገኝበት ውድድር ነው ብለው ስለሆነ የሚያስቡት ጓርዲዮላ እንጫወታለን አንጫወትም የሚለውን የመወሰን ስልጣን የለውም። አይፈልገውም ውድድሩን። ግን አሁን ሲቲ ሰሞኑን ለገጠመው ያልተለመደ የውጤት መንሸራተት ምክንያት ሆኖ ድካምና ጉዳት የሚጠቀስ ከሆነ ያንን አያለዝበውም። ነገር ግን ሲቲ ይሄ ገጥሞት ያውቃል ከዚህ በፊት፣ ከዚህ አገግሞ ውድድሩን በስኬት አጠናቆ ባለድል ሆኖ ያውቃል። ነገር ግን ወደ ኋላ ተመልሰን ስናየው እንዲህ አይነት ሰሞነኛ የውጤት ማጣት ማጋጠሙ ዘግይቶ የመጣ እንጂ የማይጠበቅ፣ አሁን ድረስ መቆየታቸው የበለጠ እንድናደንቃቸው የሚያደርግ እንጂ የሚያስተች አይደለም የሚል አስተያየት አለኝ።